እንደምን ውላችኋል ተመልካቾቻችን። የጥር 10 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን እንደ ሀገር ያቆያት ግጭትን በእርቅ የመዝጋት እሴት ነው ስለማለታቸው ጨምሮ ሌሎች መረጃዎችን ይዘናል። ሰላማዊት ወንደሰን ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያ አጫጭር መረጃዎችን ወደ እናንተ እናደርሳለን። የከተራ በዓል በዛሬው ዕለት በመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ይከበራል። በመላው ሀገሪቱ ታቦታት ከአድባራት ወጥተው በካህናት፣ በዲያቆናትና በምዕመናን ታጅበው ወደ ጥምቀተ ባህሩ ይወርዳሉ። ታቦታት ወደ ማደሪያቸው ጥምቀተ ባህር ከደረሱ በኋላም አዳራቸውን በዚያው በማድረግ በካህናትና ዲያቆናት ዝማሬና ሌሎች ሃይማኖታዊ ስርዓቶች ይከወናሉ። በነገው ዕለት ደግሞ የጥምቀት በዓል በተለያዩ ሃይማኖታዊ ስርዓቶች የሚከበር ይሆናል። በዓሉ በአዲስ አበባ በጃን ሜዳ በአቅራቢያ የሚገኙ አድባራትና ገዳማት የተሰበሰበ ምዕመን ታቦታቱን በማጀብ በአንድ ላይ በመሆን ያከብረዋል። የከተራና ጥምቀት በዓል በብሔራዊ ደረጃ በሚከበርባት ጥንታዊቷና ታሪካዊቷ ጎንደር ከተማም በዓሉን ለመታደም ከፍተኛ ቁጥር ያለው ታዳሚ ወደ ከተማዋ አቅንቷል። የኢትዮጵያ አየር መንገድም ወደ ከተማዋ ለሚጓዙ ደንበኞቹ ክብረ ወሰን ሆኖ የተመዘገበ 22 በረራ ማድረጉን አስታውቋል። እንግሊዝ ኢትዮጵያን ጨምሮ ድርቅ ለተከሰተባቸው አራት የምስራቅ አፍሪካ ሀገራት ድጋፍ አደረገች። የእንግሊዝ መንግስት በኢትዮጵያ፣ በኬንያና በሶማሊያ እንዲሁም በደቡብ ሱዳን በድርቅና በጎርፍ አደጋዎች ለተጎዱ 1 ሚሊዮን ያህል ዜጎች የ22 ሚሊዮን ዶላር ድጋፍ ማድረጉን አስታውቋል። ድጋፉን ይፋ ያደረጉት የሀገሪቱ የአፍሪካ ጉዳዮች ሚኒስተር ቪኪ ፎርድ ሲሆኑ፣ እንግሊዝ ለሀገራቱ ያቀረበችው ድጋፍ በቀጠናው ለሚገኙ 1 ሚሊዮን የሚጠጉ ዜጎች ወሳኝ መሆኑን አንስተዋል። በምስራቅ አፍሪካ የአየር ንብረት ለውጥ የወደፊት ስጋት ሳይሆን አሁን ያጋጠመ ችግር መሆኑን ያነሱት ሚኒስተሯ፣ ድርቅና ጎርፍን ከመሳሰሉ የተፈጥሮ አደጋዎች ባሻገር በሀገሪቱ የተከሰቱ ግጭቶች በመቶ ሺዎች የሚቆጠሩ ዜጎችን ለረሃብ ዳርጓል ብለዋል። በኢትዮጵያ ድርቅ በተከሰተባቸው አካባቢዎች ከ6.4 ሚሊዮን በላይ ዜጎች የምግብ ድጋፍ እንደሚያስፈልጋቸው የተገለጸ ሲሆን፣ በሶማሊያ በተከሰተው ድርቅ የሀገሪቱ ግማሽ ያህል ሕዝብ የህይወት አድን ድጋፍ ያስፈልገዋል ተብሏል። ከአሜሪካ ጋር ተቃርኖ ውስጥ የምትገኘው ሩሲያ ለኢትዮጵያ ያላትን ወዳጅነት ማሳየቷ ተገለጸ። የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሩሲያ በዓለም አቀፍ መድረኮች ለኢትዮጵያ ያላትን ወዳጅነት ማሳየቷን አስታውቋል። ቋሚ ኮሚቴው ይህንን ያለው ትላንት በኢትዮጵያ ከሩሲያ አምባሳደር ኤቭጊኒ ቴርኪሂን ጋር ባደረጉት የሁለትዮሽ ውይይት መሆኑን የምክር ቤቱ መረጃ ጠቁሟል። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገዎ ሁለቱ ሀገራት ባላቸው የረጅም ጊዜ ግንኙነት ኢትዮጵያ ችግር በገጠማት ጊዜ ሁሉ ሩሲያ ከጎኗ የምትሰለፍ ሀገር መሆኗን ገልጸዋል። አክለውም ሩሲያ ለኢትዮጵያ ተማሪዎች በምትሰጠው የትምህርት እድል በርካታ ኢትዮጵያውያን ተምረው በመምጣት ሀገራቸውን እያገለገሉ እንደሆነም ተናግረዋል። የሩሲያ አምባሳደር ኤቭጊኒ ቴርኪሂን በበኩላቸው የኢትዮጵያና የሩሲያ ምክር ቤቶች በወዳጅነት ኮሚቴ በኩል የነበራቸው ግንኙነት የተጠናከረ እንደነበር ጠቁመው፣ የኮቪድ ወረርሽኝ ከተከሰተ በኋላ ግን በመቀዛቀዙ የወዳጅነት ኮሚቴው መጠናከር እንዳለበት መክረዋል። በአማራና አፋር ክልል በሚገኙ ፍርድ ቤቶች ላይ 1 ቢሊዮን ብር የሚጠጋ ጉዳት መድረሱ ተገለጸ። በአማራና አፋር ክልሎች ለወራት ሲካሄድ በቆየው ጦርነት ምክንያት በክልሎቹ በሚገኙ ፍርድ ቤቶች ላይ እስከ 930 ሚሊዮን ብር የሚገመት ጉዳት መድረሱን የክልሎቹ ጠቅላይ ፍርድ ቤቶች አስታውቀዋል። የፌዴራል ጠቅላይ ፍርድ ቤት ትላንት በአዲስ አበባ ባካሄደው ሲምፖዚየም ላይ ንግግር ያደረጉት የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አብይ ካሳሁን በጦርነቱ ምክንያት በክልሉ በሚገኙ ፍርድ ቤቶች ላይ የደረሰው ጉዳት በገንዘብ ከ635 ሚሊዮን ብር በላይ እንደሚገመት ገልጸዋል። በጦርነቱ በአጠቃላይ 61 ፍርድ ቤቶች ጉዳት እንደደረሰባቸው የተናገሩት ፕሬዝዳንቱ በከፍተኛ ሁኔታ የተጎዱት የወረዳ ፍርድ ቤቶች መሆናቸውንም አስታውቀዋል። በተመሳሳይ ሁኔታ በአፋር ክልል የሚገኙ ፍርድ ቤቶችም ከፍተኛ ጉዳት እንደደረሰባቸው ሲምፖዚየሙ ላይ የተገኙት የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ሙሳ አብዲሌ ተናግረዋል። በክልሉ ፍርድ ቤቶች ላይ የደረሰው ጉዳት ከ230 እስከ 300 ሚሊዮን ብር ይደርሳል የሚል ግምት መኖሩንም አክለዋል። ጨምረውም በክልሉ ሁለት የዞኑ ከፍተኛ ፍርድ ቤቶችና 15 የመጀመሪያ ደረጃ የወረዳ ፍርድ ቤቶች በጦርነቱ ጉዳት እንደደረሰባቸው መናገራቸውን ኢትዮጵያ ኢንሳይደር ዘግቧል።
ሳውዲ አረቢያ በየመን ላይ በፈጸመችው የአየር ድብደባ 12 ሰዎች ተገደሉ። በሳውዲ አረቢያ የሚመራው ጥምር ጦር በየመን ዋና ከተማ ሰንዓ ላይ የአየር ድብደባ መፈጸሙ ታውቋል። የአየር ድብደባው የተፈጸመው ሁቲዎች በተባበሩት አረብ ኤሚሬት ላይ ጥቃት ሰንዝረው 3 ሰዎች መገደላቸውንና 6 ሰዎች መቁሰላቸው ከተሰማ በሰዓታት ውስጥ መሆኑ ታውቋል። በሳውዲ አረቢያ የሚመራው ጥምረት በሰንዓ በፈጸመው የአየር ድብደባ ከ12 በላይ ሰዎች መገደላቸውን ነዋሪዎች እንደገለጹ አልጀዚራ ዘግቧል። ይሁንና ሁቲዎች የሞቱ ሰዎች 20 እንደሚደርሱና በርካታ ሰዎች መጎዳታቸውን አመልክተዋል። ዩኤኢ ላይ ተጨማሪ ጥቃት ሊፈጽሙ እንደሚችሉ የዛቱት ሁቲዎች ሲቪሎችና የውጭ ሀገር ሰዎች ለራሳቸው ደህንነት ሲሉ ወሳኝ ከሆኑና አስፈላጊ ተቋማት እንዲርቁ አስጠንቅቀዋል። ዜና ላፍታ እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። ኢትዮጵያን እንደ ሀገር ያቆማት ግጭትን በእርቅ የመዝጋት እሴት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበረውን የጥምቀት በዓል አስመልክተው ለምዕመናን ባስተላለፉት መልእክት ጥላቻን በፍቅር መለወጥ፣ በቀልን በይቅርታ ማክሸፍና ግጭትን በእርቅ መዝጋት ኢትዮጵያን እንደ ሀገር ያቆያት እሴት መሆኑን ተናግረዋል። የክብረ በዓሉን የቱሪስት መስህብነት የሚያሳድጉ ስራዎች እንዲሰሩም ጠቅላይ ሚኒስትሩ ጥሪ አቅርበዋል። ተጨማሪ ያለን ኃይለማርያም ተገኝ።
ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት የሚከበረውን የጥምቀት በዓል አስመልክተው ለምዕመናን የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው ጥላቻን በፍቅር መለወጥ፣ በቀልን በይቅርታ ማክሸፍና ግጭትን በእርቅ መዝጋት ተገቢ መሆኑን በጥምቀቱ ተምረናል ያሉ ሲሆን ኢትዮጵያን ኢትዮጵያ አድርጎ ያቆያትም ይሄው እሴት መሆኑንም ጠቁመዋል። የማይደረገውን በማድረግ ኢትዮጵያን ማክበር እንደሚገባ ያሳሰቡት ጠቅላይ ሚኒስትሩ ትህትና እኔ ከሚለው ስነ ልቦናዊ በሽታ ከድል ሽሚያና ከባለውለታነት ትዕቢት ያወጣል ሲሉም አክለዋል። ፈጣሪ በዮሐንስ እጅ በዮርዳኖስ ወንዝ በተጠመቀ ጊዜ ፍቅሩን፣ ትህትናውንና ክብሩን በተግባር አሳይቶናል ያሉት ጠቅላይ ሚኒስትሩ ኢትዮጵያ የምትፈልገው በቅድመ ሁኔታ ላይ የተመሰረተ ሳይሆን ጊዜና ሁኔታ የማይቀይሩትና የሚያስደስተን ነገር ቢኖርም ባይኖርም የማይለወጥ ፍቅር ነውም ብለዋል። ለኢትዮጵያ፣ ለድሃው ወገናችንና ለተበደለው ሕዝብ ስንል ዝቅ እንበል በማለት ስራችንን ሀገር በማዳናችን እንጂ በጠላታችን ትዕቢት ሳንለካ በቀለኝነትን ትተን የማይቻለውን ይቅርታን እየዘመርን ሀገር ለማክበር ስንል ክብራችንን እንሰዋም ነው ያሉት። ፍቅራችንን፣ ትህትናችንንና ክብራችንን ለሀገራችንና ለወገናችን እናሳይ ያሉት ጠቅላይ ሚኒስትሩ በተለመደው መንገድ ሄደን ሀገራችንን እንደማናድናት ልንገነዘብ ይገባል ሲሉም መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ በመልእክታቸው በዓለ ጥምቀቱን የምናከብርበት መንገድ ሀገራችን በዓለም ላይ ለየት ብላ እንድትታይ የሚያስችላት መሆኑን በመጥቀስ ጥምቀትን ለመታደም ቁጥራቸው ቀላል የማይባሉ አማኞችና ጎብኚዎች ከመላው ዓለም እንደሚመጡም ገልጸዋል። ዶክተር አብይ አህመድ በመልእክታቸው ኢትዮጵያ የብዙ ባህሎች፣ ሃይማኖታዊ ትውፊቶችና ታሪካዊ ቅርሶች ሀገር መሆኗን ጠቅሰው በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አንድም ናፍቀው የመጡት በክብረ በዓላት ላይ የሚታየውን ማህበራዊ መሰባሰብ ነው ብለዋል። ኢትዮጵያ ዛሬ መከራዋን ወስዶ የሚሸከምላትና ስቃይዋን ተቀብሎ የሚሰቃይላት እሱ አቀርቅሮ ቀና የሚያደርጋት ሰው ትፈልጋለች ያሉም ሲሆን እኛ መከራዋን ሳንቀበል ለኢትዮጵያችን ምቾት ዝቅታዋንም ሳናይ ለሀገራችን ከፍታ ጨለማውን ሳንጎበኝ ለልጅ ልጆቻችን ብርሃን እንደማይመጣ ማወቅ አለብንም ነው ያሉት። ይህን ስናደርግ እንዳሰብነው ሽልማትና ውዳሴ፣ አንቱታና ክብር ላናገኝ እንችላለን። ያ ማለት ግን ስራችን ተደብቆ ይቀራል ማለት ሳይሆን በመልካም ተግባራችን ዛሬ ባንወደስም ነገ መነሳቱ አይቀርም ብለዋል። የጥምቀት ክብረ በዓል ከሃይማኖታዊ ፋይዳነቱ ባለፈ አንዱ የምንኮራበት የማይዳሰስ ቅርሳችን መሆኑን ያነሱት ጠቅላይ ሚኒስትሩ ይህንን ከግምት ወስደን የቱሪዝም ስራዎችን ጎን ለጎን ብንከውን ክብረ በዓሉ የሀገራችንን መስህብነት የሚጨምርና ኢኮኖሚያዊ አበርክቶ እጅግ የጎላ እንደሚሆንም አስረድተዋል። በዚህም የክብረ በዓሉን የቱሪስት መስህብነት የሚያሳድጉ ስራዎች እንዲሰሩም ጠቅላይ ሚኒስትሩ ጥሪ አቅርበዋል።
ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው ሆኖ በመመላለስ የገለጠልን ልክ የሌለው ፍቅሩ የሚነገር የሚተረክና የሚወራ ሳይሆን የሚገለጥና የሚታይ ነው ያሉ ሲሆን፣ ሰዎች ፍቅራቸውን መናገር ሳይሆን ማሳየት እንዳለባቸውም ነው ያሳሰቡት። በዓለም የማይዳሰስ ቅርስነት በዩኔስኮ የቅርስ መዝገብ የተመዘገበው የኢየሱስ ክርስቶስ የጥምቀት በዓል ከተራ ጥምቀትና ቃና ዘገሊላ በሚል ከዛሬ ጀምሮ ለ3 ተከታታይ ቀናት በመላ ኢትዮጵያ ይከበራል።
የተወደዳችሁ ተመልካቾቻችን፣ የዛሬው ዜና ላፍታ የተከታተላችሁትን ይመስል ነበር። ሰላማዊት ወንደሰን ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደረግኩ። በያላችሁበት መልካም ቀን ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።